የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹን እናስደምጣችኋለን። የኮንዶሚኒየም ተመዝጋቢዎች ያላቸው ብቸኛ አማራጭ ተጠቆመ። ለመኖሪያ ቤት ችግር መፍትሄ መገኘቱን መንግስት ገለጸ። የጋራ መኖሪያ ቤቶች በዕጣ ተላለፉ። በአዲስ አበባ ከተማ የወጣቶች አፈና መባባሱ ተገለጸ። በማህበራዊ ሚዲያ የጤና መረጃ በሚሰጡ ላይ ህጋዊ እርምጃ ይወሰዳል ተባለ። በረከት ገበሬዋ ስልጣን አገኘች። እንዲሁም በኤለን መስክ ላይ ስለተጀመረው ህዝባዊ ዘመቻ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። በአዲስ አበባ ከተማ የወጣቶች አፈና መባባሱ ተገለጸ። ኢዜማ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ አሳውቋል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ብሏል ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ በህግ መጠየቅ ያለበት የትኛውም ዜጋ በህግ ሊጠየቅ የሚገባው ህጋዊ በሆነ መንገድ ብቻ ነው በሚል ሰፊ መግለጫ አስነብቧል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች ኢዜማ በመንግስት አካላት ጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉን በመግለጫው አትቷል። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቅና ቤተሰቦቻቸውን በመንግስት አካል የተያዘ ግለሰብ ሊገኙባቸው ይችላሉ የሚሏቸውን ቦታዎች ቢያስሱም ለማግኘት አለመቻላቸው ነው ሲል ገልጿል። ይህ ብቻ አይደለም። አንዳንዶቹ ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸውን ማወቅ ችያለሁም ብለዋል። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለ በኋላ ቤተሰቦቻቸውን በከፍተኛ ጭንቀት ውስጥ እንደሚገኙ ገልጿል። ለመኖሪያ ቤት ችግር መፍትሄ መገኘቱን መንግስት ገለጸ። አዲስ አበባን ጨምሮ ትላልቅ ከተሞች ካሉባቸው በርካታ ችግሮች መካከል የመኖሪያ ቤት እጦት በቀዳሚነት ይጠቀሳል። በከተሞች የሚስተዋለው የቤት እጦት ጎጆ ቀልሶ ለመኖር ከማይቻልበት ደረጃ ላይ እያደረሰን ነው የሚሉ ድምጾች ከነዋሪዎች ይሰማሉ። መንግስት እየተገበራቸው ያሉ የቤት ማግኛ አማራጮችም ለችግሩ ሁነኛ መፍትሄ ሊሆኑ አልቻሉም። ይህንን የተመለከተው መንግስት በጥናትና ምርምር ኢንስቲትዩትና በሚመለከታቸው አካላት ጥናት አድርጎ ሁነኛ መፍትሄ ማግኘቱን አሳውቋል። በጥናቱ መሰረት ለቤት ችግር ሁነኛ መፍትሄ ይሆናሉ የተባሉት የቤቶች ፋይናንስ ኮርፖሬሽን እና የቤቶች ፈንድ ሊቋቋም ነው ተብሏል። በከተሞች የሚኖሩ የመንግስት ሰራተኞችን እንዲሁም ዝቅተኛና መካከለኛ ገቢ ያላቸውን ዜጎች የመኖሪያ ቤት ባለቤት ለማድረግ ያግዛሉ የተባሉት ተቋማት ረቂቅ ሰነዳቸው ተጠናቆ በምክር ቤት ለማስወሰን በዝግጅት ላይ መሆናቸው ተነግሯል። የሁሉም የኢትዮጵያ ከተሞች አስተዳደሮች በሊዝ ጨረታ ከሚያቀርቡት መሬት 30% ለመኖሪያ ቤቶች አገልግሎት እንዲያቀርቡ፣ ሁሉም የመንግስት ሰራተኞች ከደሞዛቸው 1.5% እንዲቆረጥባቸው፣ መንግስት ከካፒታል በጀቱ 5% እንዲሰጥ የሚያስገድደው ይህ ቤቶች ፈንድ ገንዘቡን ያስተዳድራልም ተብሏል። ተቋሙ ቤት ለሚሰሩና ለሚያድሱ ግለሰቦች በአነስተኛ ወለድ ብድር እንደሚያቀርቡም ነው የተነገረው። ትላንት የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ኢቢሲ የቤት ችግርን አስመልክቶ በሰራው ዘገባ ያነጋገራቸው ኃላፊዎች ችግር ፈቺው ተቋም ወደ መመስረቱ እንደተቃረበና በሌሎች ሀገራትም ተመሳሳይ አሰራሮች የተለመዱ መሆናቸውን ተናግረዋል። በማህበራዊ ሚዲያ የጤና መረጃ በሚሰጡ ላይ ህጋዊ እርምጃ ይወሰዳል ተባለም። አንዳንድ ግለሰቦች ሚዲያን በመጠቀም በባህላዊም ሆነ በሃይማኖታዊ መንገድ ታማሚዎችን የጀመሩትን መድኃኒት እንዲያቆሙና ለሞት እንዲዳረጉ ምክንያት መሆናቸውን የጤና ሚኒስቴር አስታውቋል። ባለፉት ዓመታት በፖሊሲ ደረጃ የጤና አገልግሎት ተደራሽነትን በማረጋገጥና በበሽታ መከላከል እንዲሁም በጤና ማበልጸግ ሚኒስቴር መስሪያ ቤቱ ሰርቷል ሲሉ የተናገሩት የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በቀጣይ የግል ሴክተር ቅንጅታዊ አሰራርን በማጠናከር የመጀመሪያ ደረጃ ጤና ክብካቤን ተደራሽ በማድረግና በቁጥጥር ስርዓቱ ላይ ትኩረት እንደሚደረግ ገልጸዋል። የጤናው ዘርፍ ባለሙያ የሆኑም ያልሆኑም ሰዎች በተለያዩ ማህበራዊ ገጾች መረጃዎችን ሲያደርሱና ሰዎችን ሲያስቱ እየተመለከትን ነው ያለው ሚኒስቴር መስሪያ ቤቱ መረጃ ለመስጠት ባለሙያ መሆን ብቻ በቂ አለመሆኑን ገልጿል። በጤና ዘርፍ የሚገኙ ባለሙያዎች ስለ ጤና በማህበራዊ ድረገጾች ለማውራትና ለመተንተን ፍቃድ የሚያስፈልጓቸው መሆኑን የተናገሩት ሚኒስትር ዴኤታው ዶክተር አየለም አያይዘውም መረጃ ሰጪው ለሚፈጥረው ችግር ኃላፊነቱን መውሰድ የሚችል መሆን አለበት ብለዋል። በማህበራዊ ድረገጾች የሚሰጡት መረጃ የተገልጋይን መብትና ግዴታ ያላከበረና ተገልጋዩን ለገበያ የሚያውሉ ህገወጥ ተግባራትን የተላበሱ ናቸው ተብሏል። ችግሮችን ለመፍታትና ለመቆጣጠር በአንድ ጊዜ መሞከር ለጤናው ዘርፍ ይጎዳል የሚል ድምዳሜ ላይ በመደረሱ በቀጣይ ከህግ አካላትና ከመገናኛ ብዙኃን ባለስልጣናት ጋር በጋራ በመስራት ለችግሩ እልባት ለመስጠትና በህግ ለመጠየቅ ስራዎች ተጀምሯል ሲል ሚኒስቴር መስሪያ ቤቱ አስታውቋል። ቀደም ሲል የጤና ስርዓቱን እየፈተነው የነበረው የመረጃ እጥረት እንደነበረ የሚታወስ ሲሆን አሁን ደግሞ የመረጃዎች መበራከትና ትክክለኝነት አሳሳቢ ሆኗል ተብሏል። የኮንዶሚኒየም ተመዝጋቢዎች ያላቸው ብቸኛ አማራጭ ተጠቆመ። የኮንዶሚኒየም ቤት ለማግኘት የተመዘገቡ የአዲስ አበባ ከተማ ነዋሪዎች ቤት ማግኘት የሚፈልጉ ከሆነ ሊከተሉት የሚገባው አማራጭ ተጠቁሟል። በአዲስ አበባና በሌሎች የኢትዮጵያ ከተሞች የሚስተዋለውን የመኖሪያ ቤት ችግር በተመለከተ ኢቢሲ ባዘጋጀው ዘገባ ላይ ስለ ኮንዶሚኒየም ተመዝጋቢዎች የተናገሩት የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ ምክትል ኃላፊ አቶ መኮንን ሚጀና ከ4000 በላይ የኮንዶሚኒየም ተመዝጋቢዎች በማህበር ተደራጅተው ወደ ግንባታ እየገቡ መሆኑን ገልጸዋል። መንግስት ባቀረበው ከሊዝ ነፃ መሬት የቤት ባለቤት ሊሆኑ ነው የተባሉት የኮንዶሚኒየም ተመዝጋቢዎች ወደ ትግበራ ሲገቡም ቀሪ የኮንዶሚኒየም ተመዝጋቢዎች ጥሪ ይተላለፍላቸዋል ብለዋል። በተለያዩ የቤት ልማት ፕሮግራም የተመዘገቡ የኮንዶሚኒየም ተመዝጋቢዎች ቁጠባቸውን ቀጥለው የገንዘብ አቅማቸውን አሳድገው እንዲጠብቁና በ70/30 ተደራጅተው የመኖሪያ ቤት ባለቤት እንደሚሆኑ ነው አቶ መኮንን ሚጃና ለኢቢሲ ሲናገሩ የተደመጡት። አቦል ዜና በጉዳዩ ላይ ያነጋገራቸው የኮንዶሚኒየም ተመዝጋቢዎች ግን በማህበር መደራጀት ብቸኛ አማራጭ ሊሆን አይገባም ብለዋል። እኛ ለኮንዶሚኒየም ስንመዘገብና የሚጠበቅብንን ቆጥበን ስናጠናቅቅ የሀገሪቱ ብር የነበረው የመግዛት አቅም ከፍተኛ ነበር። መንግስትን አምነን ቤት እናገኛለን ብለን ባንክ ውስጥ የቆለፍንበት ገንዘብ በትንሹ ከ400% በታች የመግዛት አቅሙ ተፈጥፍጧል። በመሆኑም አሁን መንግስት ባቀረበው ዋጋ አቅማችንንና ጥበቃችንን ያላገናዘበ መሆኑ ከግምት መግባት አለበት ብለዋል። ስማቸው እንዲጠቀስ ያልፈለጉ ሌላኛው አስተያየት ሰጪ ደግሞ መንግስት ለኮንዶሚኒየም ተመዝጋቢዎች አመጣሁት ያለው አማራጭ ትክክልና ተገቢ ነው። ተፈጻሚ የሚሆነው ግን የመክፈል አቅም ባላቸው ተመዝጋቢዎች ዘንድ ብቻ በመሆኑ ዝቅተኛ ገቢ ያላቸውን የኮንዶሚኒየም ተመዝጋቢዎች ከግምት ያስገባ አማራጭን ማቅረብ አለበት በማለት ሀሳባቸውን አጋርተዋል። የኮንዶሚኒየም ተመዝጋቢዎችና የመኖሪያ ቤት ችግር የበለጠ አጀንዳ እየሆነና መነጋገሪያነቱ እየጨመረ የመጣው በማህበራዊ ሚዲያ በተፈጠሩ ጫናዎችና ምርጫ እየደረሰ በመሆኑ ተመዝጋቢዎቹ ባገኙት አጋጣሚ ሁሉ የኮንዶሚኒየም አጀንዳን እንዲያራግቡም ተመዝጋቢው ጥሪ አቅርበዋል። በረከት ገበሬዋ ስልጣን አገኘች። ወይዘሮ በረከት ወርቁ በረከት ገበሬዋ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝዳንት ሆነው ተመርጠዋል። የምስረታና ጠቅላላ ጉባኤውን ትላንት ያካሄደው የኢትዮጵያ ነጋዴ ሴቶች ማህበር ወይዘሮ በረከት ወርቁን የማህበሩ ፕሬዝዳንት አድርጎ መርጧል። ለመጀመሪያ ጊዜ በተካሄደው በዚህ ጉባኤ ማህበሩ ህጋዊ አሰራር ስርዓት በተከተለና የሁሉንም ክልሎችና ከተማ አስተዳደሮች ተወካዮች ባካተተ መልኩ የአዳዲስ የቦርድ አባላትንና አመራሮችን ምርጫ አካሂዷል። በምርጫው መሰረት 11 የቦርድ አባላት የተመረጡ ሲሆን ከእነዚህ ተመራጮች ውስጥም በተለምዶ በረከት ገበሬዋ በሚል ስም የሚታወቁት ወይዘሮ በረከት ወርቁ የማህበሩ ፕሬዝዳንት ሆነው ተመርጠዋል። በተጨማሪም ወይዘሮ ሳራ ሐሰን ምክትል ፕሬዝዳንት እንዲሁም ትልቅ ሰው ገዳሙ ደግሞ የማህበሩ ተቀዳሚ ፕሬዝዳንት ሆነው በአባላት አብላጫ ድምፅ ተመርጠዋል። በንግድና ቀጠናዊ ትስስር ሚኒስቴር የ licensing እና regulatory መሪ ስራ አስፈጻሚ ወይዘሮ መስከረም ባህሩ ማህበሩ ከዚህ በፊት ከህጋዊነት አንጻር ብዙ ክፍተቶች የነበሩበት መሆኑን ጠቅሰው በእነዚህ ክፍተቶች ምክንያትም ታግዶ መቆየቱን አንስተዋል። መሪ ስራ አስፈጻሚዋ አያይዘውም እነዚህም ማህበራት የመደገፍና የማጠናከር ስራ የሚኒስቴር መስሪያ ቤቱ ከመሆኑ አንጻር ማህበሩ በአዲስ መልኩ የማቋቋሚያ አዋጅ በሚፈቅደው መሰረት ሁሉንም ክልሎችና ከተማ አስተዳደሮች አሳታፊ፣ ነፃና ገለልተኛ በሆነና በዲሞክራሲያዊ መንገድ አዳዲስ የቦርድ አባላት ምርጫ ማካሄዱን ገልጸዋል። የኢትዮጵያ ነጋዴ ሴቶች ማህበር የኢትዮጵያ ነጋዴ ሴቶችን የኢኮኖሚ ኃይል በማጎልበት ግንባር ቀደም ኃይል ለመሆን ሀገራዊ እድገት ውስጥ ያላቸውን ሚናና ዓለም አቀፋዊ ተሳትፎን ተወዳዳሪና ሁለንተናዊ የንግድ ምህዳሩን ማጎልበት የሚል ራዕይን በመያዝ በ2002 ዓ.ም የተመሰረተ ማህበር መሆኑን በመድረኩ ገልጸዋል።
የጋራ መኖሪያ ቤቶች በዕጣ ተላለፉ። ለተመዝጋቢዎች የሉም ተብሎ የተዘጉ የኮንዶሚኒየም ቤቶች ለልማት ተነሺዎች በዕጣ መተላለፋቸውን ቀጥለዋል። ለካዛንቺስ ልማት ተነሺዎች ዘመናዊነቱን የሚመጥን ምትክ ቤቶች ለ110 ነዋሪዎች በዕጣ መተላለፋቸው ተሰምቷል። ካዛንቺስን መልሶ በማልማት ስሟን የሚመጥን ለማድረግ የከተማ አስተዳደሩና የክፍለ ከተማው ከፍተኛ አመራሮች ሌት ተቀን መትጋት ከጀመሩ ወራትን አስቆጥረዋል ተብሏል። የኮሪደር ልማቱ ዋና ዓላማ ከተማን ከመቀየር ጎን ለጎን የነዋሪውንም አኗኗር ማዘመንን ታሳቢ ያደረገ በመሆኑ የካዛንቺስ ነዋሪዎችን ሕይወት ለመቀየር ዘመናዊ መኖሪያ ቤት ከማቅረብ ጀምሮ ለኑሮ አስፈላጊ የሆኑ ነገሮችን ሁሉ የማሟላት ስራ በፍትሐዊነት እየተሰራ መሆኑ ተጠቁሟል። ከትላንት በስቲያ የካቲት 17 2017 ዓ.ም 110 የሚሆኑ የልማት ተነሺ ነዋሪዎች ግልጽ በሆነ አግባብ የምትክ መኖሪያ ቤት በገላን ጉራ site ዕጣ አውጥተው ገብተዋል ተብሏል። የጋራ መኖሪያ ቤቶችን በዕጣ የማስተላለፍ ተግባር አሁንም ተጠናክሮ እንደሚቀጥል የክፍለ ከተማው ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆ ተናግረዋል። ካናዳውያን የኤለን መስክ ዜግነት እንዲነጠቅ የሚጠይቅ ፊርማ ማሰባሰብ ጀመሩ። ካናዳ 51ኛው የአሜሪካ ግዛት እንድትሆን ሀሳብ ያቀረቡት ትራምፕ የቅርብ ሰው የሆነው ቢሊዮነሩ በካናዳ ዙሪያ በሚሰነዘረው ሀሳብ ነው ዜግነቱ እንዲቀማ የተጠየቀው። የዓለማችን ቁጥር አንድ ባለሀብት ኤለን መስክ የካናዳ ዜግነት እንዲነጠቅ የሚጠይቅ ፊርማ ማሰባሰብ ዘመቻ ሰፊ ተቀባይነትን አግኝቷል። በካናዳ የምክር ቤት አባል ካዋሊያ ሬድ እና በሌሎች ዜጎች የተጀመረው የፊርማ ማሰባሰብ ሂደት ከ200 ሺህ በላይ የካናዳውያን ፊርማ እንዳረፈበት ታውቋል። የፊርማ ማሰባሰብ ሂደቱ የተጀመረው መስክ ካናዳን 51ኛዋ የአሜሪካ ግዛት አደርጋታለሁ ከሚሉት ፕሬዝዳንት ትራምፕ ጋር ባለው ቅርበትና በሀገሪቱ ፖለቲካ ዙሪያ በሚሰነዝረው ሀሳብ ነው ተብሏል። ከ5 ቀናት በፊት በበይነ መረብ ብቅ ያለው የፊርማ ማሰባሰቢያ መስክ የካናዳን ብሔራዊ ጥቅም የሚጻረር ሁኔታን ደግፎ ቆሟል በሚል ከሷል። ከዚህ ባለፈም መስክ ከትራምፕ ጋር ያለው ወዳጅነት የሀገሪቱን ሉዓላዊነት ለመገርሰስ ከሚሰራ የውጭ መንግስት ጋር በግልጽ እየተባበረ መሆኑን የሚያመለክት ስለመሆኑም አብራርቷል። እነዚህ ጉዳዮች የፈጠሩት የካናዳውን ቁጣ የባለሀብቱ ዜግነት እንዲነጠቅ ለመጠየቅ አደባባይ እንዲወጡ አድርጓቸዋል። ትውልደ ደቡብ አፍሪካዊው ኤለን መስክ የኤሌክትሪክ መኪና አምራቹን ቴስላ፣ የጠፈር ኩባንያውን ስፔስ ኤክስ እና የማህበራዊ ትስስር ገጹን ኤክስ ትዊተርን ጨምሮ የተለያዩ የአሜሪካ ኩባንያዎችን የሚመራ ሲሆን በእናቱ በኩል የካናዳ ዜግነት እንዳለው የእንግሊዙ ዘጋርዲያን ጋዜጣ ዘግቧል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ካናዳን ወደ አሜሪካ ለማጠቃለል ያቀረቡት ሀሳብ 40 ሚሊዮን ካናዳውያንን አስቆጥቷል። ይህ በእንዲህ እንዳለ ፕሬዝዳንቱ ከሀገሪቱ ወደ አሜሪካ በሚገቡ ምርቶች ላይ የታሪፍ ጭማሪ ተግባራዊ ማድረጋቸው በጎረቤታሞቹ መካከል ውጥረትን አስከትሏል። መሰል የፊርማ ማሰባሰብ ጥያቄዎች በፓርላማው ቀርበው ይፋዊ ምላሽ ወይም ውሳኔ ያገኙ ዘንድ 500 እና ከዛ በላይ ፈራሚዎችን ማግኘት ይጠበቅባቸዋል። ነገር ግን በ5 ቀናት ውስጥ በመቶ ሺዎች ፊርማዎችን ያገኘውና እስከ ሰኔ 20 ድረስ ይቆያል የተባለው የኤለን መስክ ዜግነት እንዲነጠቅ የሚጠይቀው ፊርማ ከሚያስፈልገው በላይ በርካታ ፈራሚዎችን ማግኘቱም ተገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።